የጄኤምኤም የማለዳ ስንቅ ፕሮግራም ተከታታዮች ሁላችሁም በያላችሁበት እንደምን አደራችሁ። ይህ በጄኤምኤም ኢትዮጵያ ወይም በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ ፕሮግራማችን ነው። ይህንን ፕሮግራም ከኔ ጋር በመሆን ወደ እናንተ እንዲደርስ አዘጋጅተው የሚያቀርቡትን የዚህ ስቱዲዮ ባለሙያዎችን ወክዬ ሁላችሁንም በያላችሁበት ሰላም ማለት እፈልጋለሁ። ሁላችሁም እንደምን አደራችሁ። ይህ አዲስ ማለዳ ነው በሕይወታችሁ። ይህ ቀን በሕይወታችሁ አዲስ ቀን ነው። በዛሬው ዕለት እንደተለመደው የዚህን ቀን የማለዳ ስንቅ ቃል እናነባለን፣ እንታጠቃለን። የእግዚአብሔርን ቃል ከቤት እንወጣለን፣ ወደ ጉዳያችን እንሄዳለን። እግዚአብሔር ዛሬ መልካም ነገር ያደርጋል። ወደ መልእክቱ በቀጥታ ከመሄዴ በፊት ከዚህ በፊት እንደማደርገው አንድ ማሳሰቢያ ወደ እናንተ ወይም አንድ መልእክት ማስተላለፍ ፈልጋለሁ። ይህንን ፕሮግራም እየተከታተላችሁ ቴሌቪዥን ጣቢያው ላይ በተቀመጠው የስልክ መስመር የተለያየ አስተያየት፣ ጥያቄ፣ ጥቆማ የምትልኩልንን ሰዎች በዚህ አጋጣሚ በራሴና ፕሮግራሙን አዘጋጅተው ወደ እናንተ እንዲመጣ በሚያደርጉት የስቱዲዮ ባለሙያዎች ስም ሁላችሁንም ለማመስገን እፈልጋለሁ። ስለ አስተያየቶቻችሁ እግዚአብሔር ዘመናችሁን ይባርክ። ይህንን ፕሮግራም ያመለጣችሁ፣ ከዚህ በፊት የነበሩትን ተከታታይ ፕሮግራሞች ማግኘት ያልቻላችሁ ሰዎች ጄኤምኤም ኢትዮጵያ ዩቲዩብ ገጽ ላይ ገብታችሁ ጄኤምኤም ኢትዮጵያ የማለዳ ስንቅ ፕሮግራም ብላችሁ በዩቲዩብ ገጻችን ገብታችሁ ሁሉንም ፕሮግራሞች ማግኘት ትችላላችሁ። እንድታዩቸው subscribe እንድታደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህን ካልኩኝ ወደ ዛሬው መልእክት ቀጥታ እገባለሁ። ዛሬ አዲስ መልእክት ነው የምንጀምረው። ከዚህ በፊት በነበሩ ተከታታይ ጊዜያት ስለ ጸሎት እያየን መጥተናል። አሁን አዲስ መልእክት ዛሬ እንጀምራለን። ነገርን በዓላማ ስለማድረግ፣ ማንኛውንም ነገር በዓላማ ስለመፈጸም፣ ዓላማ ማዕከል አድርጎ በማድረግ አስፈላጊ እንደሆነ የእግዚአብሔርን ቃል ጠቅሼ መልእክቶችን ወደ እናንተ አስተላልፋለሁ። በዚያው መንፈስ እባርካችኋለሁ። ነገሮችን በዓላማ ማድረግ ወገኖቼ በጣም ጠቃሚ ነገር ነው። ዓላማ የሌለው ነገር አታድርጉ። ያለ ዓላማ ምንም ነገር አድርጋችሁ አትገኙ። ምድር ላይ ስትኖሩ በዓላማ ኑሩ፣ ስትሰሩ በዓላማ ስሩ፣ ስታርፉ በዓላማ አረፉ፣ ስትበሉና ስትጠጡ በዓላማ ብሉና ጠጡ። የምታረጉትን ነገር ሁሉ በዓላማ አድርጉ። ከዓላማ ውጭ የምታደርጉት ነገር ለእናንተ ምንም ጥቅም የለውም። ታደርጉታላችሁ፣ አደረገች አደረገ ከመባል ያለፈ ምንም ነገር ሕይወታችሁ ላይ የሚመጣ ተጽዕኖ የለም። በዓላማ የምታደርጉት ግን በኋላ መለኪያ አለ። በዓላማ የሚደረግ ነገር ይለካል። እንዲህ እንዲህ አስቤ እንዲህ እንዲሆን አድርጌው ነበር፣ ይሄ ውጤት መጣ ካለ አንድ ሰው መጀመሪያም ዓላማ ሰንቆ ነው ያደረገው ማለት ነው። እግዚአብሔር በ purpose የሚደረግ፣ በዓላማ በሚደረግ ነገር ደስ ይለዋል። ስለዚህ ነገርን በዓላማ ስለማድረግ በተከታታይ ባሉት ፕሮግራሞች እያየን እንሄዳለን። በዚህ መሰረት የዛሬው መልእክታችን ከኢሳይያስ መጽሐፍ ምዕራፍ 45 ቁጥር 18 ላይ ይጀምራል። ኢሳይያስ 45 ቁጥር 18 አብረን እናነበዋለን። ይህን ፕሮግራም ለመከታተል በማለዳ የቴሌቪዥን መስኮቶቻችሁን የከፈታችሁ ሰዎች መጽሐፍ ቅዱሳችሁን በኢሳይያስ መጽሐፍ ምዕራፍ 45 ቁጥር 18 ግለጡ፣ አብረን እናነባለን። እንደዚህ ይላል፣ ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያ ልትሆን እንጂ ለከንቱ እንዳትሆን ያልፈጠራት አምላክ እንዲህ ይላል። ተመልከቱ። እግዚአብሔር ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል ይላል። እግዚአብሔር ምድርን ፈጥሯል። እግዚአብሔር ሰማይን ፈጥሯል። ግን የፈጠረበትን purpose ዓላማ ሲናገር መኖሪያ እንዲሆን ይላል። እግዚአብሔር ታውቃላችሁ፣ ይህን የሚያክል ሰማይ ይህን የሚያክል ምድር ፈጥሯል። ምንድነው purpose ኡ? ምንድነው ዓላማው? መኖሪያ እንድትሆን። ይህን የሚያክል globe፣ ይህን የሚያክል ልዑል ለምን ፈጠርክ ስትሉት እግዚአብሔር መኖሪያ እንዲሆን ይላል። መቼም እግዚአብሔር ታውቃላችሁ ይህንን የሚያክል ዓለም፣ ይህን የሚያክል ሰማይ፣ ይህንን የሚያክል ምድር ፈጥሯል። ለማከራየት ግን አይልም መጽሐፍ፣ መኖሪያ እንዲሆን ነው። ደስ ይበላችሁ። እግዚአብሔር ሰማይን ፈጥሯል። እግዚአብሔር ምድርን ፈጥሯል። ለምን ፈጠረ? መኖሪያ እንዲሆን። አንድ ነገር መፍጠር ትፈልጋላችሁ አይደል? በምን ዓላማ ነው የምትፈጥሩት? በምን ዓላማ ነው ያን ነገር ለመፍጠር የምትፈልጉት? ምንድን ነው ዓላማው? ዓላማችሁን ግልጽ ማድረግ አለባችሁ። እግዚአብሔር ይሄን የሚያክል ምድር ፈጥሯል። ይሄን የሚያክል ሰማይ ፈጥሯል። እንደዚህ አይነት ልዑል ፈጥሯል እግዚአብሔር። ግን እግዚአብሔር ይህንን የፈጠረበት ዓላማ መኖሪያ እንዲሆን ነው። እቴ መኖሪያ እንዲሆን ከፈጠረ ይሄንን የሚያክል ምድር፣ ይሄንን የሚያክል ሰማይ እኛ ማጥፋት ተገቢ ነው እንዴ? እስቲ እንዲህ ብዬ ልንገራችሁ። ይህን የሚያክል መሬት ፈጥሮ ሰጥቶናል። ምድርን ሰጠን፣ ሰማይን ሰጠን። መኖሪያ እንድትሆን ነው ብሏል። ለመኖሪያ ነው የሰጠን። ለመኖሪያ የሰጠንን ነገር እኛ መኖሪያ እንዲሆን ማድረግ አለብን እንጂ ማጥፋት ይገባል እንዴ? እንዴት ሰው ቤት ኖሮት ግቢ ኖሮት እንዴት ተክል አይተክልም? እንዴት የሚኖርበት አድርጎ አያበጅም? እግዚአብሔር ይህን የሚያክል ፈጥሯል፣ እንድንኖርበት ነው። ለመኖር እኛ ደግሞ የበለጠ እንዴት አናስውበውም? ለመኖር የተመቸ ለምን አናረገውም? ታውቃላችሁ፣ ሁለት ሰዎች ቤት ሰርተዋል። መጽሐፍ ቅዱስ ሲናገር አንዱ አለት ላይ፣ አንዱ አሸዋ ላይ። ሁለቱም እኮ መኖሪያ ነው የሰሩት። ሁለቱም። የአንዱ ግን መኖሪያ ነው፣ የአንዱ መኖሪያ አይደለም። ለምን? የሰሩበት ስለሚለያይ። አንዱ አለት ላይ ነው፣ አንዱ አሸዋ ላይ ነው። ትንሽ ቆይቶ ጎርፍ ጎረፈ፣ አውሎ ንፋስ ነፈሰ ይላል። አሸዋ ላይ የተሰራው አወዳደቁ የከፋ ሆነ። አለት ላይ ያለው አልተነቃነቀም። Oh God፣ እግዚአብሔር የሚገርም አምላክ ነው። ይህን የሚያክል ምድር ሰርቷል። ለምን እንደሰራ ታውቃላችሁ? ለመኖሪያ ነው። ይሄው እየኖርንበት ነው። ታዲያ እኛ እንድንኖርበት ይህን የሚያክል መሬት ከተሰጠን፣ ቤት ከሰጠን እግዚአብሔር፣ ሰፈር ከሰጠን እግዚአብሔር፣ አገር ከሰጠን ለምንድን ነው ለማጥፋት የምንሄደው? ለምንድን ነው አገር እንዳይኖር ለማድረግ የምንሄደው? ሰፈር እንዳይኖር ለማድረግ የምንሄደው? ሰው እንዳይኖር ለምን እናደርጋለን? ምድር መኖሪያ እንዳትሆን ለምንድን ነው ጥፋት የምንሰራው? ለምን የጥፋት አጀንዳ ይዘን እንንቀሳቀሳለን? በምድር ላይ ምድርን ለማጥፋት እንዴት ጥረት ይደረጋል? አገር ለማጥፋት፣ ቤት ለማጥፋት፣ ትዳር ለማጥፋት፣ መኖሪያ ሰው እንዳይኖረው ለማድረግ እንዴት ክፉ ነገር ይደረጋል? እንዴት መጥፎ ነገር ይደረጋል? እንዴት እሳት ይለኮሳል? እንዴት ክፉ ነገር ይደረጋል? መኖሪያን ለማበላሸት፣ አካባቢን ለማበላሸት፣ ሰፈርን ለማበላሸት፣ አገርን ለማበላሸት እንዴት ይኬዳል? እግዚአብሔር ምድርን የሚያክል ነገር ፈጥሯል። Purpose ኡ ምንድን ነው? መኖሪያ እንድትሆን ነው። አያችሁ፣ እግዚአብሔር በ purpose ነው የሚሰራው፣ በዓላማ ነው የሚሰራው። ምድር መኖሪያ እንድትሆን ለሰው ልጅ አበጃት ይላል፣ ሰራት። ለከንቱ ነገር አይደለም፣ ለመኖሪያነት ነው። ስለዚህ እግዚአብሔር በዓላማ ነው የሚሰራው። ምድርን እንድንኖርባት ሰጥቶናል። ታዲያ ለማጥፋት መሳሪያ ይዘን የምንነሳው ለምንድን ነው? ለማጥፋት ሌላ ነገር የምናደርገው ለምንድን ነው? Pollute የምናደርገው የምናበላሸው ለምንድን ነው? ራሳችሁን ጠይቃችኋል እንዴ? አሳምሩ እንጂ ግቢያችሁን፣ አሳምሩ እንጂ ቤታችሁን፣ መኖሪያችሁን አሳምሩ እንጂ። እሱ framework ኡን ሰርቶ ሰጠን። ዋናውን መኖሪያ ሰርቶ ሰጠን። ምድርን ሰርቶ ሰጠን። ማጥፋት ማለት ምን ማለት ነው? እስኪ እንዲህ ብዬ ልንገራችሁ። ሰው ቤት አከራያችሁ፣ ተከራይታችሁ ነው የምትኖሩት። ያ ሰው አምኖ ነው ቤቱን የሰጣችሁ፣ ቤቱን ያከራያችሁ። ቤቱን በደንብ ያዟ። መኖሪያ እኮ ነው የተሰጣችሁ። ቀለም ቀቡት፣ ለመኖር ደስ የሚል አሰኙ። እኔ እውነቱን ልንገራችሁ፣ እግዚአብሔር ምድርን ፈጥሮ ሰጥቶናል። አትክልት ብንተክል እግዚአብሔር በጣም ደስ ይለዋል። ብናለማት እግዚአብሔር ደስ ይለዋል። እያለማናት ብንሄድ እግዚአብሔር ደስ ይለዋል። እቲ አንድ ነገር ልንገራችሁ። ከቅርብ ጊዜ ወዲህ በቦሌ መስመር ስትመጡ ማለት ነው፣ በቦሌ መስመር ስትመጡ አበቦች ተቀምጠው በታክሲ በመኪና ስትተላለፉ ታያላችሁ። በፊት እኮ አበባ አልነበረም። አሁን ግን ስትሄዱ ስትመጡም፣ ወደ አየር ማረፊያው አቅጣጫ ስትሄዱም ስትመለሱም አበባ ታያላችሁ። በፊት ግን አበባ የለም። ተፈጥሮ የተሰጠን ቦታ ላይ፣ እግዚአብሔር ፈጥሮ የሰጠን ቦታ ላይ አበባ ማስቀመጥ፣ እኔ ልንገራችሁ፣ መቼም እንደ ሰው እኛ ስናይ ደስ ይለናል። ከኛ በላይ ግን ምድርን ፈጥሮ የሰጠን እግዚአብሔር በጣም ደስ እንደሚለው እርግጠኛ ነኝ። ምክንያቱም ለመኖሪያ ነው የሰጠን፣ ምድርን እንድንኖርባት ነው የሰጠን። ማበጀት ነዋ፣ መንከባከብ ነዋ፣ flourish እንድታደርግ ማድረግ ነዋ፣ ኃይሏን መጠቀም ነዋ። ለማጥፋት እንዴት ይኬዳል? ለማበላሸት እንዴት ይኬዳል? አካባቢን ለማቆሸሽ ምን አይነት እንዴት ሰው ሰልፍ ያደርጋል? እቴ አይገባም። ጠቅላይ ሚኒስትራችን በሚዲያ ሲናገሩ አንዳንድ ሰዎች አሁን ቅድም የጠቀስኩት ቦታ ላይ የተቀመጠውን አበባ፣ የተቀመጠውን የአበባ ማስቀመጫ ወደ ቤታቸው ይወስዳሉ። እነሱም ይወስዳሉ፣ እኛም ማስቀመጣችንን እንቀጥላለን አሉ። በጣም ነው የተገረምኩት። ልክ ናቸው። ትክክለኛ የመሪ ንግግር ነው። ከመጽሐፍ ቅዱስ ቃል ጋር የሚስማማ ንግግር ነው። እግዚአብሔር ዘመናቸውን ይባርክ። እውነትን የሚናገር መሪ ሲኖር ደስ ይላል። አንዳንድ ጊዜ አንዳንድ ሰዎችም አስተያየት ሰጥታችሁኛል። ብዙ ጊዜ በማለዳ ስንቅ መልእክቴ ላይ እንደ ምሳሌ ጠቅላይ ሚኒስትሩን አነሳለሁ። ልክ ነው፣ ማንሳት አለብኝ። መሪያችን ናቸው። የእኛ መሪ የኬንያ መሪ አይደሉም። የእኛ መሪ የሱዳን መሪ አይደለም። እች ሀገር መሪ አላት። የወቅቱ መሪ አለ። የመጨረሻው ባለስልጣን አለ። ለምን አይነሳም? መሪዎቻችንን ማንሳት፣ ጠቅላይ ሚኒስትሩን ማንሳት፣ ፕሬዝደንቷን ማንሳት፣ ሚኒስትሮቻችንን ማንሳት ለእኛ እኮ ክብር ነው። ታዲያ የሀገሬን መሪዎች ካላነሳው የምን ሀገር እንዳነሳ ነው በስልክ የጠየቃችሁኝ? የማንን ሀገር እንዳነሳ ነው? የአሜሪካ ፕሬዝደንቶችን አላነሳም። እኔ የእኔ መሪዎች አይደሉም፣ የሀገሬ መሪዎች አይደሉም፣ የህዝቤ መሪዎች አይደሉም። ወገኖቼ ምንድን ነው አንድ አባባል አለ፣ መጽሐፍ ቅዱስ ላይ ባይኖርም ከታላቅ ይቅርታ ጋር እንድጠቅሰው ፍቀዱልኝ። ባለቤቱ ያቃለለውን አሞሌ ባለዕዳ አይቀበለውም ይላሉ። እኛ ታውቃላችሁ፣ ለራሳችን ክብር ካልሰጠን ማንም ሊያከብረን አይችልም። መሪዎቻችንን ማክበር መልመድ አለብን። ስማቸውን ማንሳት መልመድ አለብን፣ መልመድ አለብን። ይሄ እኮ መጽሐፍ ቅዱሳዊ ነው። ክብር ለሚገባው ክብር ስጡ ይላል። ክብር ለሚገባው ክብር ስጡ ይላል። ግድ እኮ ነው ይሄ። የሚገባው አለ። ባይኖር ኖሮ ስጡ አይልም መጽሐፍ። እና እኚህ ጠቅላይ ሚኒስትር ሲናገሩ ይወስዳሉ አበባውንና አበባ ማስቀመጫውን። መውሰድ ማለት በፍጹም ከእግዚአብሔር ቃል ጋር የሚስማማ አይደለም። እግዚአብሔር ምድርን ለሰው ልጅ መኖሪያ ነው የሰራት። ለሰው ልጅ መኖሪያ አድርጎ ነው የሰጠን። ይህን የሚያክል ምድር ሰርቶ ሰጠን እግዚአብሔር። ከኛ ደግሞ የሚጠበቅ አለ። ማስዋብ ነዋ፣ ማሳመር ነዋ፣ መትከል ነዋ፣ መንከባከብ ነዋ። እንዴ በየቤታችሁ ተክል ትከሉ እንጂ፣ በየግቢያችሁ ተክል ትከሉ እንጂ። ጓሯችሁ ለምን ባዶ ይሆናል? እንደ እግዚአብሔር ሲመጣ ምን ልትሉት ነው? አንዳንድ ሰው 2000 ካሬ ሜትር ግቢ አለው፣ 1000 ካሬ ሜትር ግቢ አለው። ምንም ነገር ግን አያረግበትም። ምን ማለት ነው? ይሄ አግባብ አይደለም፣ በፍጹም አግባብ አይደለም። እንዴ እግዚአብሔር ያን የሚያክል መሬት ሰጥቷችኋል። ያን የሚያክል ግቢ ከልላችሁ ይዛችኋል። ግን ተክል የለውም፣ የጓሮ አትክልት የለውም፣ ምንም የሚለማ ነገር የለውም። እግዚአብሔር ፈጥሮ ሰጥቶናል። ግን እኛ እሱ እንድንኖርበት የሰጠንን የበለጠ እንድንኖርበት እኛ ከፍ ካላደረግነው፣ update ካላደረግነው ማን መጥቶ ሊያደርገው ነው? ወገኖቼ እግዚአብሔር ምድርን ፈጥሮ ሰጥቶናል። እግዚአብሔር ግሎቡን ሰርቶ ሰጥቶናል። አገራችንን ሰጥቶናል፣ ኢትዮጵያን። እግዚአብሔር ከተሞችን ሰጥቶናል። እግዚአብሔር አካባቢን ሰጥቶናል። ልናስውበው ይገባል። ልናሳምረው ይገባል። ለእኛ መኖሪያ አድርጎ ነው የሰጠን። የበለጠ ለመኖሪያ ምቹ እንዲሆን እጃችንን መዘርጋት አለብን። መስራት አለብን። ማሳመር አለብን። ወገኖች የሰፈራችሁን ማሳመር አለባችሁ። አካባቢያችሁን ማሳመር አለባችሁ። ስፍራችሁን ማሳመር አለባችሁ። አንድ በጣም የታዘብኩትን በቅርብ ጊዜ ልንገራችሁ። የምኖርበት አካባቢ በጠዋት ተነስቼ ስወጣ ማለት ነው። አንዳንድ ጊዜ ጠዋት እወጣለሁ፣ አንዳንድ ጊዜ ደግሞ ረፈድ አድርጌ ወደ ቢሮ እወጣለሁ እና አንድ የሚገርመኝ ነገር ያለው የአካባቢው እናቶች መንግስት አደራጅቷቸው ሰፈሩን ውስጥ ለውስጥ ያለውን የኮብልስቶን መንገድ በየማለዳው እየተነሱ ይጠርጉታል። እና በማለዳ ተነስተው ስለሚጠርጉ በቃ ሰው ልክ 12:30 1 ሰዓት ከቤት ሲወጣ ንጹህ ነው ሰፈሩ። እያንዳንዱ መተላለፊያ ንጹህ ነው። በጣም ነው የተገረምኩት። እንደ ሰው እኛ ስናየው ደስ ይለናል። እግዚአብሔርስ የበለጠ እግዚአብሔር ደስ ይለዋል። ወገኖቼ አምላካችን ደስ ይለዋል። ለምን? ፈጥሮ የሰጠን እሱ ነው። ይሄ የምንጠርገው መሬት እሱ ነው ፈጥሮ የሰጠን። ይሄ የምንጠርገው ሰፈር እሱ ነው ፈጥሮ የሰጠን መኖሪያ እንዲሆን። እኛ ደግሞ የበለጠ የሚኖርበት ማድረግ አለብን። እጆቻችሁ ይስሩ። ሁለት እጅ ይዛችሁ መቼ ልትሰሩበት ነው? አንዳንድ ሰው ውሃ መዝጋት አይችልም። አጠገቡ ያለ ዕቃ ማንሳት አይችልም። ሁሉን ስሩልኝ ነው። እግዚአብሔር ሲመጣ ምን ብላችሁ ነው የምትመልሱለት? ምድርን ሰጥቷችኋል፣ እየሄዳችሁበት ነው። ታውቃላችሁ፣ እስከ ዛሬ ምድር ላይ ብዙ ሄደናል፣ ብዙ ሰርተናል፣ ብዙ ተመላልሰናል፣ ብዙ ረግጠናል ምድርን። እግዚአብሔር ለዛ ነው የፈጠራት። እናብጃታ፣ እንስራታ፣ እንንከባከባታ፣ እናስውባታ፣ የበለጠው መኖሪያ እናርጋታ። አንዳንድ ሰፈር እጅግ የተባረኩ ሰዎች አሉ። አካባቢውን ያስውቡታል። አደራጅተው ኮሚቴ አዋቅረው ኮሚቴ ውብ ያደርጉታል። የታዘብኩትን በዚሁ አጋጣሚ ሌላ ነገር ደግሞ ልንገራችሁ። አንዳንድ ሰፈር ኮንዶሚኒየሞች የተሰሩበት ሰፈር ሄጃ ያለው ይገርማል። በደንብ ጠንካራ ኮሚቴ ተዋቅሮ በጣም ግቢው ያምራል። ኤደን ገነት ነው የሚመስለው። ተክሉ፣ አበባው፣ ጽዱ፣ መተላለፊያ መንገዱ፣ የተነጠፈው tiles የውጭ ሀገር style ነው ያለው። የኮንዶሚኒየሙ ስታንዳርድ ራሱ አውሮፓ እንዳሉ አይነት ስታንዳርድ ነው። ደግሞ በአንጻሩ አንዳንድ ደግሞ ኮንዶሚኒየም አይቻለሁ። እንደዛው እንደተፈጠረ ነው። ሰው የሚኖርበት አይመስልም። ዛፍ በቅሎበት፣ ውስጡ ቁጥቋጦ እሾቅ በቅሎበት ማንም ዞር ብሎ አያየውም። ግን ሰው እየኖረበት ነው። ምን ማለት ነው? መንግስት ቤት ሰራ። እግዚአብሔር ምድርን ፈጥሮ ሰጠ። የመኖሪያ ሁኔታ ተመቻቸ። እንዴት የበለጠ የምንኖርበት አናረገውም? ልናረገው ይገባል። ይህንን ፕሮግራም የምትካፈሉ ሰዎች እኔ እየሰበኳችሁ አይደለም፣ እኔ እየቀሰቀስኳችሁ አይደለም፣ እውነትን እየነገርኳችሁ ነው። በ purpose ነው ነገር የሚደረገው። እግዚአብሔር ምድርን ለመኖሪያ ሰጥቷል። መንግስት ኮንዶሚኒየምን ለመኖሪያ ገንብቷል። እኛ ደግሞ በ purpose እዛ ስፍራ ማልማት አለብን። ምንድነው የእኛ መገኘት? ያንን ግቢ እንግዲህ የኮንዶሚኒየም ቤቱን እንደ መጨረሻ ምሳሌ አንስቻለሁ። መሬቱን እግዚአብሔር ነው የሰራው። ማንም መሬትን የሰራ የለም። መሬቱን የሰራው እግዚአብሔር ነው። እተሰራው መሬት ላይ ደግሞ መንግስት upgrade አደረገ። ምን አደረገ? ኮንዶሚኒየሞች ገነባ፣ የሚያምሩ ህንፃዎች ሰራ። በዓላማ ነው። እግዚአብሔር መጀመሪያ መሬቱን በ purpose ሰራ። መንግስት እዛ ስፍራ ላይ ቤት መሰራት አለበት ብሎ በዓላማ ሌላ መኖሪያ ሰራ። እግዚአብሔር መሬቱን ለመኖሪያ ሲሰራ፣ መንግስት ደግሞ more facilitate አደረገ፣ መጠለያ ቤቶችን ገነባ። እኛስ እዛ ቤት ከገባ ምን አደረግን ነው ጥያቄው። መግባትና መውጣት እኮ ይሄ እኮ purpose አይደለም። እንደኛ እኮ እንስሶችም ይገባሉ ይወጣሉ። አሁን ድመት፣ ውሻ፣ የቤት እንስሳ ብታዩ ወደ ቤት ይገባሉ፣ ከቤት ይወጣሉ። መግባትና መውጣት አይደለም purpose። አንድን ነገር መስራት ነው purpose። አንድን ጥሪ ማከናወን ነው። ስለዚህ ቤት የደረሳችሁ ሰዎች ግቢውን ቀይሩት እንጂ ማን መጥቶ እንዲቀይርላችሁ ነው የምትፈልጉት? እግዚአብሔር መሬትን ሰርቷል። ወርዶ ተክል ይትከል እንዴ? ወይ ጠይቁታ። እንደዛ አይነት አሰራር ካለ እኔ እንዲህ ብዬ ነው ልጠይቃችሁ የምችለው። ወገኖቼ በዓላማ ነው ነገር የሚደረገው። በዓላማ መሬት እግዚአብሔር ሰርቶ ሰርቷል። መንግስት በዓላማ ህንፃዎችን ገንብቶ መኖሪያ ሰጥቷል። እኛ ደግሞ በዓላማ ማልማት አለብን። የበለጠ መኖሪያ ማድረግ አለብን። ሰው ሁሉ መጥቶ እንዲያየው ከፍ ማድረግ አለብን። እንዲህ ነው ህይወት በዓላማ የሚመራው። ነገርን በ purpose አድርጉ፣ ያለ purpose አታድርጉ። ሁሉ በዓላማ ነው የሚደረገው። እግዚአብሔር ምድርን በ purpose ነው የፈጠረው፣ በዓላማ ነው የፈጠረው፣ ሰው እንዲኖርባት መኖሪያ እንድትሆን። አታጥፉ ምድርን። በዓላማ እግዚአብሔር መኖሪያ አድርጎ የሰራትን አታጥፉ፣ አልሟት። እጃችሁን ዘርጉ፣ ስሩ። እኔ መክራችኋለሁ። ይህን ፕሮግራም የምትካፈሉ ለጓደኞቻችሁ ንገሩ። ግቢያችሁን አስተካክሉ፣ ደጃችሁን አስተካክሉ። ምንድን ነው በራችሁ የሚመስለው? ደጃችሁ ምን ይመስላል? እግዚአብሔር መሬቱን ሰጥቷል። መንግስት ቤት ሰርቶላችኋል፣ ወይም እናንተ ቤት ሰርታችኋል። አሳምሩታ። ከዚህ የበለጠ መኖሪያ አድርጉት። የመጣ ሰው ሁሉ እንደ ሙዚየም እስኪጎበኘው ድረስ ማሳመር ትችላላችሁ። አለ እኮ። በ purpose ነው የሚደረገው፣ በዓላማ ነው የሚደረገው። የበለጠ ኑሩ እንጂ ከዚህ በላይ መኖር ትችላላችሁ። እዛው ቤት፣ እዛው ሰፈር፣ እዛው አካባቢ። እግዚአብሔር ለዚህ ነው በዓላማ ምድርን መሰረተ። እግዚአብሔር መኖሪያ እንድትሆን። እግዚአብሔር ምድርን ሰራ መኖሪያ እንድትሆን በከንቱ ያልፈጠራት ይላል። እግዚአብሔር በዓላማ ነው የሚሰራው። እናንተም በዓላማ ስሩ። ይህን ፕሮግራም የምትካፈሉ ሰዎች በዓላማ ውጡ፣ በዓላማ ግቡ፣ በዓላማ ስሩ። ምንም ነገር ስታረጉ በዓላማ አድርጉ። እንዲህ የምታረጉ ከሆነ ሕይወታችሁ የቀና ይሆናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መንገዳችሁ ይቅና። የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። እግዚአብሔር አቅም ይፍጠረላችሁ። የዓላማ ሰዎች ያድርጋችሁ። ቤታችሁን በዓላማ የምትኖሩበትን አቅም እግዚአብሔር ይስጣችሁ። አካባቢያችሁን በዓላማ የምታለሙ ሰዎች ያድርጋችሁ። ቤታችሁን በዓላማ የምታቀናጁ ሰዎች ያድርጋችሁ። መውጣት መግባታችሁ በዓላማ ይሁን። የቢሮ ተግባራችሁ በዓላማ ይሁን። ከዚህ በኋላ በምድር ላይ የምትቆዩበት ዘመን በዓላማ ተጀምሮ በዓላማ ይጠናቀቅ። ዓላማ በሌለው ነገር ላይ ጊዜያችሁ አይለቅ። ማንም ጊዜያችሁን አይስረቃችሁ። ዓላማ በሌለው አጀንዳ ላይ ተሰማርታችሁ አትገኙ። እግዚአብሔር ሕይወታችሁን በዓላማ ቅርጽ ይስጠው። ዓላማ መር የሆነ ሕይወት ውስጥ ራሳችሁን አግኙት። ሁሉ ነገር እናንተ ጋር በዓላማ ይሁን። ሁሉ ነገር እናንተ ሕይወት ላይ በ purpose ይሁን። እግዚአብሔር የ purpose ሰው ያርጋችሁ፣ የዓላማ ሰው ያርጋችሁ። ምንም ስታረጉ በዓላማ ይሁን። እግዚአብሔር ምድርን የሚያክል ነገር በዓላማ እንደፈጠረ በጌታ በኢየሱስ ስም ምንም ነገር ስትሰሩ በዓላማ ይሁን። ዓላማ የሌለው ነገር በእናንተ ሕይወት አይጀመር። ምክንያቱም መጨረሻው ጥቅም ስለሌለው። እግዚአብሔር የዓላማ ሰው ያድርጋችሁ። ሁሉ ነገር በዓላማ ይሁን። ብታስቡ በዓላማ ይሁን። ብታደርጉ በዓላማ ይሁን። ብታርፉ በዓላማ ይሁን። ብትበሉና ብትጠጡ በዓላማ ይሁን። እግዚአብሔር የ purpose ሰው ያርጋችሁ፣ የዓላማ ሰው ያርጋችሁ። ዛሬ ይጀምርባችሁ። ይሄንን ቀን በዓላማ ጀምራችሁ በዓላማ ጨርሱበት። በዓላማ የምትፈጽሙበት ቀን ይሁንላችሁ። በዓላማ ለመንቀሳቀስ ይህ ቀን በሕይወታችሁ የመጀመሪያ ይሁን። በኢየሱስ ስም ውጡና ተከናወኑ። እኔ ከእግዚአብሔር መቅደስ ባርኪያችኋለሁ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን የማለዳ ስንቅ ቃል በዚህ ጨርሰናል። ነገ እንደገና በዚሁ ርዕስ ሌላ የመጽሐፍ ክፍል ይዤ እንደገና እንገናኛለን። በያላችሁበት መልካም ቀን ይሁንላችሁ። እንዳትረሱ፣ እግዚአብሔር በዓላማ ነገሮችን የሚያደርግ አምላክ ነው። የዓላማ ሰው ለመሆን ወስኑ። ምድርን እግዚአብሔር ለሰው ልጅ መኖሪያ እንድትሆን የፈጠራት በከንቱ ያልፈጠራት ይላል። በጌታ በኢየሱስ ስም ሁሉ ነገር እናንተ ጋር ለከንቱ ነገር ሳይሆን በዓላማ ለመልካም ነገር ይሁን። ይሄ ቃል ከእናንተ ጋር ይሁን። ውጡና ተከናወኑ። በኢየሱስ ስም አሜን።